ይቅርታ ስልኬን።
ማንም ወንድ እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኛል።
በዚህ ጧት ወደ የት ነው?
ወደ ስራ።
ስራ? እንዴ አባዬ፣ ከኔ ክፍል መስታወት ልታይ? አንተ እኮ እንዲሁ ንጉስ ነህ።
አይ ካሌብ።
አባዬ እንደምታስበው እኮ አይደለም።
እና ከልጁ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ?
አባዬ ቅር ካላለህ እንደ ቀድሞ ቤቱ በእኔ ስም ቢዞር ደስ ይለኛል።
መርሳቱን ተጠቅመህ ጉድ ልታደርጋቸው
ነበረ። ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል።
እኔ የላቤን በክብር ነው ማገኘው። እሺ
አልቀረብሽም። ብቻ አርፈሽ ተቀመጪ። እኔ ህይወቴን ላስተካክልበት። ይሄ ሎቲ ነው ወጣችሁ። እሺ በቃ ይቅናሽ።
ሰላም ጤና ይስጥልን የትሁት ድራማ ተከታታዮች፣ ባለፈው ክፍል 19 ላይ የተላለፉ ክስተቶችን ነበረ ለትውስታ ያህል ቀንጨብ ቀንጨብ በማድረግ ለማሳየት የሞከርነው። ውድ የትሁት ድራማ ተከታታዮች ዛሬ ደግሞ ከክፍል 19 የቀጠለውን ክፍል 20ን እናቀርብላችኋለን። በክፍል 20 ላይ ምን አዲስ ነገር አለ ካላችሁን ደግሞ ዋና ዋና ጉዳዮችን ለይተን ጭብጣቸውን ሳይለቁ ቀንጨብ ቀንጨብ በማድረግ እንጀምረዋለን። ታዲያ እናንተ ሚዲያውን subscribe፣ ቪዲዮውን like፣ share እንዲሁም ሀሳብ አስተያየታችሁን እየሰጣችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ተመለሱ አልኩሽ እኮ ትሁት ለካሌብ እየደወለች ነው።
አንድ ነገር ልንገርህ ዳንኤል፣ ውርደትን ሳትከናነብ ከዚህ በላይ ሳይመጣብህ ከዚህ ነገር እጅህን ብታወጣ ይሻላል።
እዚህ ደርሼ የምፈልገውን ነገር እንዳላገኝ እንቅፋት ከሆንሽብኝ እመኚ፣ ምንም ነገር ቢሆን አደርጋለሁ።
በቃ አባዬ እንመለስ።
ወዴት ነው?
ወደ ቤት።
ለምን?
አይ አባዬ ሌላ ቀን እንሄዳለን። ትሁት አታከብረኝም። አባዬ እኔ አንተን ለመንከባከብና ለቤቱ አንሳለሁ። ለምን አታባረራትም?
ትሁትስ?
የት አባቷ ትሄዳለች አለች። ይቺ ልጅ አልሞት አለች።
ከዚህ በኋላማ አንድም እርምጃ እንድንራመድ የምትፈቅድልን አይመስለኝም።
እንግዲህ አባዬ የሚደርስብኝ ነገር ካለ ቀድመህ እወቅና ንገረኝ እንጂ እኔ ምንም ማድረግ አልችልም።
ካሌብን አልወደውም። ባሌ እንዲሆን የምፈልገው አይነት ሰው አይደለም። እኔ ዳኒን እወደዋለሁ በጣም። ትሁት በቃ የፈለግነውን ነገር እናድርግ። አይተሽ እንዳላየሁኝ።
ኧረ አታስቂኝ ቲና፣ ክፉ አይደለሁም ነው ያልሽው? ሰይጣን እኮ ከአንቺ አንጻር በጣም ደግ ነው። እንደናንተ እኮ ደደብ እንዳልሆንኩኝ ነግሬያቸዋለሁ።
ይቺ ልጅ ግን በራሴ ጅንቅ አድርጌ ካልገደልኳት ታማሚ ነው የምሆነው። እሺ የት አሰብክ?
እቃ ማስቀመጫ ክፍል።
በጣም ትደናበራለህ። እንዳንተ አይነት ልጆች ወይ የሚፈሩት ነገር አድርገዋል ወይ ከሴት ጋር ብቻ ነው ያደጉት።
ዳኒ ለቲና ደውሎ ተመለሱ፣ ትሁት ባናብናለች፣ እናም ለካሌብ እየደወለች ነው አላት። ትሁት ስራቸው በጣም ገርሟት እናንተ ግን በዚህ ልክ ሆዳም መሆን አይደብራችሁም? ትለዋለች ዳኒን። ዳኒም ተሳካልሽ እኮ ካሌብ እየመጣልሽ ነው፣ ሂጂ በቃ ወደ ኩሽናሽ ይላታል። ትሁት ግን ንዴቷ የበረደላት አትመስልም። አንተ ግን ምንድን ነው የሚሻልህ? ጉድህን ላፍረጥርጥርልህ እንዴ ስትለው ዳኒ የምን ጉድ አላለም። ትሁትም ጭራሽ የምን ጉድ ትላለህ እንደ ጨዋ ሰው ስትለው ዳኒም ካመረርሽማ ምን ይደረጋል በሚል አኳኋን በቃ ተይኝ፣ ትንሽ ነገር ተጠቅሜ ልውጣ፣ አንቺም ትገላገኛለሽ ይላታል። ትሁትም ይበቃሃል፣ ብዙ ነገር ነው የተጠቀምኸው ስትለው አዎ ተጠቅሜያለሁ፣ ግን የተጠቀምሁት ትንሽ ነገር ስለሆነ ሕይወቴን አልቀይረውም ይላታል። ትሁትም በነፃ የሚጠቅመውን ነገር መከረችው። ያንተ ያልሆነ ነገር ምንም ያህል ትልቅ ነገር ብታገኝ ሕይወትን አይቀይረው ብላ። ዳንኤል ግን ምክሩን አልተቀበለውም። ድሮስ በነፃ የተገኘ ነገርን አመስግኖ መቀበል አይወድልን። ትሁትም ምክሩን ወደ ማስጠንቀቂያ ከፍ አደረገችው። ሳትዋረድ እንደተከበርህ ከዚህ ነገር ውስጥ እጅህን አውጣ ትለዋለች። ዳኒም እኔ ብዙ ኃላፊነት ያለብኝ ሰው ነኝ፣ ባረፈድሁ ቁጥር ብዙ እድሎች እያመለጡኝ ነው ብሎ ቅኔ አልዘረፈም። በሰው ገንዘብ ነው ታዲያ ኃላፊነትን የምትወጣው? ኧረ ተው ልጅ ዳንኤል። ትሁትም የዋዛ አይደለችም። በእርግጥ ኃላፊነት አለብኝ፣ እድሎች አመለጡኝ ባላቸው ጉዳዮች ላይ አልተሳለቀችበትም። ግን ተስፋ ያደረክበት ነገር ተስፋ የለውም፣ ከዚህ ቁጭ ብለህ ጊዜህን አታጥፋ፣ እረፈው አለችው። ዳኒ አመረረ። ስንት ዋጋ ከፍዬ ከዚህ ደረጃ ደርሻለሁ። ከዚህ ደርሼ የፈለጉትን እንዳላደርግ እንቅፋት ከሆንሽኝ እመኝኝ የምወስደው እርምጃ የከፋ ነው ሲላት፣ ትሁትም የፈለጋችሁትን አድርጉ፣ እስካሁንስ ቢሆን ማድረጉን መቼ ተዋችሁት? የማምነው ስለጠበቀኝ እንጂ ትለዋለች። ቲናና የካሌብ አባት ወደ ማዘጋጃ ቤት እየሄዱ ነበረ፣ ቤቱን በስሟ እንዲያዞርላት በጠየቀችው መሰረት። ነገር ግን ዳኒ ኑ ተመለሱ፣ ትሁት ለካሌብ ደውላለች ባላት መሰረት ቲና በድንገት እንመለስ፣ በሌላ ቀን እናዞረዋለን ትለዋለች ለካሌብ አባት። የካሌብ አባት ምን ነው ምን ሆንሽ? ፊትሽ እኮ ልክ አይደለም ይላታል ቲናን። ቲናም አዎ ከፍቶኛል፣ ትሁት ስለማታከብረኝ ደብሮኛል ስትለው ምን ቆርጧት ነው የልጅን ሚስት ማታከብረው ይላታል። ቲና ግን ስትወድም ስትጠላም ምክንያት የላትም። ዝም ተብሎ ነገሮች ሁሉ እንዲደረግላት የምትፈልግ ሰው ነች። የካሌብ አባት ቲና የምትፈልገውን ጠንቅቆ ስለሚያውቅ የምትፈልጋቸውን ነገሮች ብቻ እየመረጠ ሲነግራት ደስ ይላታል። አሁንም ትሁትን መክሪያት አልሰማም ካለች ካንቺ አትበልጥም ትባራለች ስላላት ቲና ተደስታለች። የካሌብ አባትና ቲና ወደ ቤት እንደገቡ በቃ እኔ ልሂድ ብሎ ሊወጣ ሲል ቲና ቆጣ ብላ ወዴት ነው የምትሄደው ስትለው የካሌብ አባትም ምን ነው ልጆቼ ተጣላችሁ እንዴ? አይ የእህትና ወንድም ነገር እያለ አረጋጋቸው። በመሃል ድንገት የካሌብ አባት ትሁት የት ነች ሲል ቲና አስባበት ይሁን ሳታስብበት የት አባቷ ትሄዳለች ትኖራለች እንጂ ስትል የካሌብ አባትም ተይ እንጂ አስታማሚንማ እንደዚህ አትበያት ሲላት ቲና ደነገጠች። እንዴት አወቅህ ትሁት እንዳስታመመችህ ማስታወስ ጀመርህ እንዴ አለችው። የካሌብ አባትም መልሶ ያው ቤት ከነበረች ማስታመሟ አይቀርም በሚል ነው ሲላት ቲና መልሶ ደስ አላት። ቲናም እንደኔ ከዚህ ቤት ያስታመመህ ሌላ ሰው የለም ስትለው አመሰግንሻለሁ ብድር መላሽ አድርገኝ አላት። እሷም የእውነት ብድር ትመልሳለህ ስትለው አዎ እመልሳለሁ ያውም አንድ ባንድ ቆጥሬ ይላታል። ቲናና ዳኒ ትሁት በሕይወት እያለች የምንፈልገውን ነገር እንድናደርግ እየፈቀደችልን አይደለም፣ ወደፊትም አትፈቅድልንም እና እሷን ገለል የሚያደርግ መላ መፈለግ አለብን ብለው በጋራ መላ እየመቱ ነው። በተናጠል የመጣ ዘዴማ ትሁትን ሊያስቆማት አልቻለም። ዳኒ በትሁት ላይ የሚደረገው ነገር የታሰበበትና ጠንከር ያለ መሆን አለበት ሲል ቲናም በደንብ አስቤበታለሁ ትለዋለች። ዳኒም ያንቺን በደንብ ማሰብ እንኳ ተዩ፣ አስቤ ያደረግሁት የምትዩ ነገር ሁሉ ጥርጣሬ ጥሎ ነው የሚያልፈው ሲላት ሁሌ ለምን ትወቅሰኛለህ ትለዋለች። ዳኒም ያለፈው አልፏል፣ ወደፊት በምታደርጊያቸው ነገሮች እንዳልወቅስሽ ከፈለግሽ ይሄንን መርዝ ምናምን የምትዩን ነገር ተይ፣ እናም የምታደርጊውን ነገር ሁሉ እኔን ሳታማክሪ አታድርጊ ይላታል። እሷም አንተም አጉል የምታዝነውን ነገር ማቆም አለብህ አለችው። ተስማሙ። የካሌብ አባትና ትሁት ቤት ቁጭ ብለው ስለ እነ ቲናና ዳኒ ሞኝነትም ክፋትም እያነሱ እየተጨዋወቱ ነው። ቲና በዚህ መልኩ ቤት ለማግኘት የሄደችበትን ርቀት የካሌብ አባት ሞኝነት ነው ብሎታል። ነው ግን ትሁትም ለእኔ ያላቸው ፍቅር በጣም እየጨመረ ነው ትላለች። የካሌብ አባትም ያረጋግጥላታል። ሆኖም ግን ጥንቃቄ እንድታደርግ ሲመክሯት እኔ ምንም ማድረግ አልችልም፣ ምናልባት አንተ ቀድመህ ካወቅህ ታተርፈኛለህ፣ እነሱ እኔ ቤት እንዳሳጣኋቸው ነው የሚያስቡት ስትለው ሌባ ግን ምን አይነት ደንቆሮ ነው? ለምን እንዲህ በቀላሉ ቤት ይገኛል ብለው አሰቡ ይላል። የካሌብ አባት እኔ እድሜ ልኬን ሰርቼ ያገኘሁትን ሀብት እነሱ አጭበርብረው ለመውሰድ መድከማቸው ይገርማል አለ። ትሁትም ልፋ ያለው በህልሙ ዳውላ ይሸከማል የሚባለው ብሂል ደርሶባቸው ላያገኙት በከንቱ ይለፋሉ ትላለች። የካሌብ አባትም አረጋገጠላት።
እኔ ካልፈለኩ አንድ ብርም እንኳ ቢሆን አያገኙም ብሎ፣ ትሁትም በመሃል እስከ መቼ ነው እንደረሳ የምትቀጥለው ትለዋለች የካሌብ አባትን። እሱም ይህ ብዙ አያሳስብም በጊዜው የሚሆን ነገር ነው ይላታል። የካሌብ አባት ለካሌብ ደውሎ ስለ ስራ፣ ስለ ጤናቸው ከተጠያየቁ በኋላ ካሌብ በድንገት እኔ ከቲና ልጄን ብቻ ነው የምፈልገው ሲላቸው አባቱም ቆጣ ብለው ይህ በስልክ የሚወራ ነገር አይደለም፣ ስትመጣ የሚደርስ ነገር ነው ብለው ተቆጥተው ስልኩን ጆሮ ላይ ዘጉበት። ዳኒና ቲና ትሁትን አስጠርተው እንደራደር እያሏት ነው። ቲና እውነቱን አፈረጠችው። ካሌብን አልወደውም፣ የምወደው ዳኒን ነው። ስለዚህ እባክሽ ትሁት የፈለግነውን ነገር አድርገን እስከምንወጣ ተይን፣ እንቅፋት አትሁኝብን አለቻት በግልጽ ቋንቋ። ትሁትም ሙቼ ነው ቆሜ ይህንን ስታደርጉ ዝም እላችሁ አለቻቸው። ቲናም በነፃ እኮ አይደለም ለአንቺም ኮሚሽን አለው ስትላት ትሁት የመለሰችው መልስ አይ መልስ መልስ ብሎ ዝም ነው። እኔ እኮ እንደናንተ ደደብ አይደለሁም አለቻቸው። ዳኒም በሰማው ነገር ተበሳጭቶ እየሰደብሽን ነው ይላታል። የለም ቅቤ እየቀባቻችሁ ነው ጅል። ድርድሩ አልተሳካም። ይባስ ብሎ ስራቸው ሰይጣን የሚቀናበት ሕይወታቸው የማስመሰል አእምሯቸው ደነዝ እንደሆነ ነግራቸው እሷ በሕይወት እያለች ያሰቡትን ማሳካት እንደማይችሉ ነግራቸው ጥላቸው ወጣች። እነሱም በሰጫቸው። ዳኒ ትሁትን ተከትሎ ሂዶ ቤቱን ብቻ በስሟ እስክታዞር ድረስ እባክሽን ዝም በይ እያለ ለማግባባት እየሞከረ ነው። ትሁት ግን የሰው ልጅ በዚህ ልክ አላዋቂ መሆን ይችላል እያለች እና እየተገረመች ዳኒን ገፍትራ አስወጣችው። ዳኒ ተመልሶ የወሰነውን ለማድረግ ጊዜ መውሰድ የለብንም አሁን እናድርገው ይላታል ለቲና። ቲናም ይህ ቃል ከአንተ እስኪመጣ ነበረ የምጠብቀው አለችው። እና የት ቦታ እናድርገው ትለዋለች። እሱም ዕቃ ማስቀመጫ ክፍል እንዲሆን ይነግራታል። ቲና ዳኒ እንደዚህ ቆፍጠን ቆምጨጭ ሲል አይታው ስለማታውቅ በጣም ደስ አላት። ደስታዋንም ነገረችው። እሱ ግን ደስታዋን ሊጋራት ቀርቶ ቆፍጣና ነኝ በሚል ድፍረት ያበላሸቻቸውን ብዙ ትናንቶችን አስታወሳት። እሷም የትናንት ስህተቶችን እያነሳህ አታሳቀኝ ስትለው እሱም በጅልነት ያደረግሽውን ነገር ሁሉ እያነሳሽ ጀብድ የፈጸምሽ ይመስል አታደንቁሪኝ ይላታል። ቲና በዳኒ አባባል ተናዳለች። ግን ንዴቷን ዋጥ አድርጋ በቃ ጭቅጭቁ ይቆየን እያለች እያለ የካሌብ አባት በድንገት በሩን ከፍቶ ሲገባ ደነገጡ። ዳኒም ቅድም ስናወራ ሰምተህናል ብሎ በድፍረት የካሌብን አባት ጠየቀው። የካሌብ አባትም ምኑ ሞኝ ነው፣ አዎ ሰምቻለሁ ሲለው ዳኒ ከድንጋጤው ብዛት ካፉ እንደምንም ምን የሚል ቃል ብቻ ወጣው። የካሌብ አባትም የዳኒን ሙቀት check ካደረገ በኋላ መልሶ እንዳልሰማቸው ነግሮ ይበልጥ እንዲረጋጋ በሚል ምን እያወሩ እንደሆነ መልሶ ጠየቀው። ዳኒም እረ እያወራን የነበረውስ ያን ያክል ከቁም ነገር የሚቆጠር አይደለም ይለዋል። የካሌብ አባትም ታዲያ ለምን ደነገጥህ ሲለው ሚስጥር ስለነበረ ነው ይለዋል። በድንገት የካሌብ አባት ዳኒን ከሴት እህቶች ጋር ነው እንዴ ያደግኸው ይለዋል። ዳኒም እንደ መደንገጥም እንደ መቆጣትም ብሎ ምን ለማለት እንደፈለገ መልሶ ይጠይቀዋል። የካሌብ አባትም እየተደናበርህ ነው፣ ድንጉጥ ነህ። እንዳንተ አይነት ድንጉጥ ልጆች ወይ እንዳይታወቅ የሚፈልጉት የደበቁት ነገር አላቸው፣ አለበለዚያ ከሴቶች ጋር ያደጉ መሆን አለባቸው ብለውት እርፍ። ውድ የትሁት ድራማ ተከታታዮች የዛሬው ዝግጅት እስከዚህ ነበር። በቀጣይ ከዚህ የቀጠለውን ክፍል የምናቀርብላችሁ ይሆናል። እስከዚህ ድረስ አብራችሁን ስለነበራችሁ ሚዲያውን subscribe፣ ቪዲዮውን ደግሞ like፣ share እንዲሁም በሀሳብ አስተያየታችሁ ስለምታበረታቱን እናመሰግናለን። ክብረት ይስጥልን። ውድ የዚህ ድራማ ተከታታዮች ከዚህ በቀጠለው ክፍል እስክንገናኝ በሰላም ቆዩ።